ሰላም ጤና ይስጥልን። ይህ እንጦጦ ሚዲያ ነው። ከዕለታዊ መረጃዎቹ ጋር አዲስ ይሽጣ ነኝ። በቅድሚያም አርዕስተ ዜናዎች። ውድ አድማጭ ተመልካቾቻችን፣ ከዚህ ቀጥለው የሚቀርቡት ዜናዎች በሙሉ የእንጦጦ ሚዲያን አቋም የማይገልጹ ናቸው። ኦነግ ሸኔ በአርጃ ደዴሳ ስኳር ፋብሪካ ላይ ጥቃት ማድረሱ ተነገረ። ታላቁ የህዳሴ ግድብ ፕሮጀክት ለማጠናቀቅ ተጨማሪ 60 ቢሊዮን ብር እንደሚያስፈልግ ተገለጸ። ጀግናው መከላከያ ሰራዊታችን የአሸባሪው የህወሓት ታጣቂን በሚገባ ቋንቋ እያናገረው ይገኛል ተባለ። መንግስት የተባበሩት መንግስታት ዓለም አቀፍ የሰብአዊ መብት ባለሙያዎች ኮሚሽን ያወጣው መግለጫ ውድቅ አደረገ። ራሱን የኦሮሞ ነጻነት ሰራዊት ብሎ የሚጠራው አሸባሪ ታጣቂ ቡድን በወለጋ በአራቱም አቅጣጫ አካባቢዎችን ከበባ ማድረጉ ተሰማ። ጋዜጠኛ ጎበዜ ሲሳይና መዓዛ መሐመድ በዛሬው ዕለት በፌዴራል ከፍተኛ ፍርድ ቤት ልደታ ምድብ አንደኛ ጊዜ ቀጠሮ ወንጀል ችሎት ቀርበዋል። ህወሓት ግጭት ለማስቆም የጸጥታው ምክር ቤት በኃይል ጣልቃ እንዲገባ ጠየቀ። በአዲስ አበባ በዛሬው ዕለት የአንድ ወር ጨቅላ ህፃን አስክሬን ወንዝ ውስጥ ተጥሎ ተገኘ። ሰው በማገት 120 ሺህ ብር ተቀብሎ የተሰወረው ግለሰብ በፖሊስ ቁጥጥር ስር ዋለ። የዓለም ባንክ ግሩፕ ከኢትዮጵያ ጋር ያለውን አጋርነት አጠናክሮ ለማስቀጠል ቁርጠኛ መሆኑን ገልጸዋል። አርዕስተ ዜናዎቹን በዝርዝር እንመለከታለን። ይህ እንጦጦ ሚዲያ ነው። የዓለም ባንክ ግሩፕ ከኢትዮጵያ ጋር ያለውን አጋርነት አጠናክሮ ለማስቀጠል ቁርጠኛ መሆኑን ገልጸዋል። የዓለም ባንክ ግሩፕ ባወጣው መግለጫ በኢትዮጵያ ያለው ግጭት በእጅጉ እንደሚያሳስበው አመላክተዋል። በርካታ ግጭቶች እንዲሁም በርካታ የታየው አስከፊ ድርቅና ሌሎች ሁኔታዎች ጋር ተደምሮ በቢሊዮን የሚቆጠሩ ኢትዮጵያውያን ክፉኛ በመጎዳታቸው ሀገሪቱ ባለፉት ዓመታት ያስመዘገበቻቸውን ኢኮኖሚያዊና ማህበራዊ እድገት አደጋ ላይ ጥሏል ሲልም ገልጸዋል። የዓለም ባንክ ግሩፕ የኢትዮጵያ ሕዝብ የበለጠ የማቋቋም አቅምን ለመደገፍና በግጭት ሁኔታዎች ውስጥ ድጋፍን ለማስቀጠል ካለው ስትራቴጂ ጋር በሚስማማ መልኩ ለመላው የኢትዮጵያ ሕዝብ ጥቅም ስል ከኢትዮጵያ ጋር ያለው አጋርነት አጠናክሮ እንደሚያስቀጥል ቁርጠኝነቱን አረጋግጠዋል። በዚህም መሰረት የዓለም ባንክ ቡድን ኢትዮጵያ በመላ ሀገሪቱ የዜጎቿን መሰረታዊ አገልግሎቶች ማለትም የትምህርት፣ የምግብ ዋስትና፣ የጤና፣ የንጹህ መጠጥ ውሃ፣ የሴቶች አቅም በማጎልበት የማህበራዊና የአካባቢ ጥበቃን ለማሟላት በምታደርገው ጥረት ድጋፉን እያደረገ መሆኑን አስታውቋል። የዓለም ባንክ ግሩፕ ልማት ላይ ያተኮረ ድርጅት እንደመሆኑ መጠን በአባል ሀገሪቱ ውስጥ አስተዳደራዊ ጉዳዮች ላይ የመሳተፍ ስልጣን ባይኖረውም የልማት ተራድኦ ቡድን አባል እንደመሆኑ መጠን ደግሞ የሁሉም ኢትዮጵያውያን መብትና ጥቅም ለማስጠበቅ ከሚመለከታቸው አካላት ጋር መወያየቱን እንደሚቀጥል ባወጣው መግለጫ ገልጸዋል። ሰው በማገት 120 ሺህ ብር ተቀብሎ የተሰወረው ግለሰብ በቁጥጥር ስር ዋለ። በማዕከላዊ አርማጭሆ ወረዳ በሰፊ ባህር ቀበሌ ኩልቢ ከተባለ ስፍራ ላይ ዮናስ አማረ የተባለው ወጣት ያሜው ጨቅሉ የተባለውን ግለሰብ አግቶ 120 ሺህ ብር ሲቀበል የአካባቢው ሕዝብ በሰጠው ጥቆማ በወረዳው የጸጥታ ኃይሎች በጥብቅ ክትትል በቁጥጥር ስር ውለዋል። የማዕከላዊ አርማጭሆ ወረዳ መንግስት ኮሚኒኬሽን ቢሮ።
በአዲስ አበባ በዛሬው ዕለት የአንድ ወር ጨቅላ ህፃን አስክሬኑ ወንዝ ውስጥ ተጥሎ ተገኘ። በዛሬው ዕለት አርብ ቅዳሜ 4 ቀን ከ6 ሰዓት ተኩል በአቃቂ ቃሊቲ ክፍለ ከተማ ወረዳ 5 ወርቁ ሰፈር እየተባለ በሚጠራው ስፍራ መዳረሻውን አቃቂ ባደረገ ወንዝ ውስጥ የአንድ ወር ጨቅላ ህፃን ጎርፍ አምጥቶ ተገኝተዋል። ወርቁ ሰፈር አካባቢ እንጨት በመልቀም ላይ የነበሩ ሰዎች አስክሬኑ ማየታቸውን ተከትሎ ጉዳዩን ለፖሊስ ያሳውቃሉ። ፖሊስ ለእሳትና ድንገተኛ አደጋ ኮሚሽን ያሳውቃል። የጨቅላ ህፃኑ አስክሬን በኮሚሽኑ ሰራተኞች በማስወጣት ለፖሊስ አስረክበዋል። ፖሊስም በህፃኑ ላይ ይህንን አይነት አሰቃቂ ወንጀል የፈጸመውን ለማወቅ ምርመራ እያደረገ እንደሚገኝ የኮሚሽኑ የህዝብ ግንኙነት ባለሙያ አቶ ንጋቱ ማሞ በተለይ ተናግረዋል። ህወሓት ግጭትን ለማስቆም የጸጥታው ምክር ቤት በኃይል ጣልቃ እንዲገባ ጠየቀ። ከፌዴራል መንግስት ጋር ላለፉት 22 ወራት ጦርነት ውስጥ የሚገኙት የትግራይ ኃይሎች ዳግም የተከፈተብንን ጥቃት የተባበሩት መንግስታት የጸጥታው ምክር ቤት በኃይል ጣልቃ ገብቶ ያስቁም ሲሉ ጠየቁ። የህወሓት ሊቀመንበር ደብረጽዮን ገብረ ሚካኤል ለወቅቱ የጸጥታው ምክር ቤት ፕሬዝዳንትና ለተመድ ዋና ጸሐፊ በጻፉት ደብዳቤ የኢትዮጵያና የኤርትራ መከላከያ ኃይሎች የተቀናጀና መጠነ ሰፊ ጥቃት ትግራይ ላይ ከፍቷል ብለዋል። ደብረጽዮን በደብዳቤያቸው የተመድ የጸጥታው ምክር ቤት በኃይል ጣልቃ ገብቶ የኤርትራ ሰራዊትን ከኢትዮጵያ ካላስወጣ፣ ግጭት ካላስቆመ፣ በክልሉ መሰረታዊ አገልግሎቶችን ያልተገደበ ሰብአዊ እርዳታ ካላስጀመረ የትግራይ ህዝብ በእነዚህ ሁለት ጨካኝ ሰራዊቶች ይጠፋል ብለዋል። የህወሓት ሊቀመንበር ደብረጽዮን ገብረ ሚካኤል ለተመድ ደብዳቤ ሲጽፉ ይህ የመጀመሪያቸው አይደለም። ሊቀመንበሩ ከሁለት ሳምንታት በፊት የኢትዮጵያና ኤርትራ ሰራዊት ግጭት እንደ አዲስ ለመጀመር የጦርነት ነጋሪት እየጎሰሙ ነው ሲሉ ደብዳቤ ጽፈው ነበር። ሁለቱ ተዋጊ ኃይሎች ሰብአዊነት ሲባል ተኩስ አቁሙ ጦርነት ለ5 ወራት ያክል ጋብ ብሎ ከቆየ በኋላ ከጥቂት ሳምንታት በፊት እንደ አዲስ መቀስቀሱ ይታወሳል። ለጦርነት መቀስቀስ አንዱ ሌላኛውን ተጠያቂ ሲያደርጉ ቆይተዋል። ጋዜጠኛ ጎበዜ ሲሳይና መዓዛ መሐመድ በዛሬው ዕለት በፌዴራል ከፍተኛ ፍርድ ቤት ልደታ ምድብ አንደኛ ጊዜ ቀጠሮ ወንጀል ችሎት ቀርበዋል። የፌዴራል ፖሊስ እነ መዓዛን ህወሓትን በመደገፍና ከህወሓት ከፍተኛ አመራሮች ጋር በተለያዩ መንገድ በመገናኘት ተልዕኮ በመቀበል በማህበራዊ ድረገጾች የሽብር ፈጠራ ወንጀል መፈጸም ጥርጣሬ የያዝኳቸው ስለሆነ 14 የምርመራ ጊዜ ቀጠሮ ቀን ይሰጠኝ በማለት ለፍርድ ቤት ጥያቄ አቅርበዋል። በእነ መዓዛ ተወክሎ የቀረቡ ሶስት ጠበቆች በበኩላቸው በፌዴራል ፖሊስ ለቀረበው ተጨማሪ የምርመራ የ14 ቀን የጊዜ ቀጠሮ ይሰጠን ጥያቄና የሽብር ፈጠራ ወንጀል ሰፊ ክርክርና ምላሽ ሰጥተዋል። ግራና ቀኙ ክርክር የሰማው ፍርድ ቤት በጉዳዩ ላይ ትዕዛዝ ለመስጠት ዛሬ ከሰዓት በኋላ ተለዋጭ ቀጠሮ ሰጥተዋል። ራሱን የኦሮሞ ነጻነት ሰራዊት ብሎ የሚጠራው አሸባሪ ታጣቂ ቡድን በወለጋ በአራቱ አቅጣጫ አካባቢዎችን ከበባ ማድረጉ ተሰማ። ጳጉሜ 4 2014 ዓ.ም ራሱን የኦሮሞ ነጻነት ሰራዊት እያለ የሚጠራው አሸባሪ ታጣቂ ቡድን በምስራቅ ወለጋ ዞን በጉቶ ጊዳ ወረዳ በኬናፍ ቀበሌ ጀምሮ ከትናንት ጀምሮ እገታ በመፈጸም ላይ የሚገኝ ሲሆን የኡኬ ከተማ ባንኮችን ለመዝረፍና ለመውረር መዘጋጀቱን በስፍራው የሚገኙ ነዋሪዎች ለአጉልዞ ጥያቄ ገልጸዋል። ስለሆነም የአካባቢው አስቸኳይ የመንግስት የጸጥታ ኃይል ገብቶ እንዲከላከልላቸውም ጠይቋል። በዚህ ሰዓት የተከበበችውን የኡኬ ከተማና የታገቱትን ለማስለቀቅ ወደ ቦታው በአራቱም አቅጣጫ እየተመመ በመሆኑ መንግስት በአስቸኳይ ገብቶ እንዲያረጋጋው ተማጽነዋል። ይህ ሳይሆን ከቀረ ግን በአካባቢው እንዳለፉ ጊዜያት የንጹሃን እልቂትና ጭፍጨፋ ሊያደርጉ አቅደው ስለመጡ ሳንሞት በህይወት ታደጉን እያሉ የድረሱልን ጥሪ አሰምተዋል። መንግስት የተባበሩት መንግስታት ዓለም አቀፍ የሰብአዊ መብት ባለሙያዎች ኮሚሽን ያወጣው መግለጫ ውድቅ አደረገ። የውጭ ጉዳይ ሚኒስቴር የተባበሩት መንግስታት የሰብአዊ መብት ባለሙያዎች ኮሚሽን ስለ ኢትዮጵያ የሰጠው መግለጫ ውድቅ በማድረግ የኢትዮጵያ መንግስትና የሰብአዊ መብቶች መከበርን ለማረጋገጥና አጥፊዎችን ለህግ ለማቅረብ ያለውን ቁርጠኝነት አስታውቋል። የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ የውጭ ጉዳይ ሚኒስቴር ዓለም አቀፍ የሰብአዊ መብት ባለሙያዎች ኮሚሽን ባወጣው መግለጫ ማዘኑን ገልጸዋል። ኮሚሽኑ ከ2 ቀናት በፊት ያወጣው መግለጫ የጸጥታው ምክር ቤት በኢትዮጵያ ላይ እርምጃ እንዲወስድ የሚጠይቅ ግልጽ ያልሆነና ግዴለሽነት ባህሪ ብቻ የሚታይበት መሆኑን ሚኒስቴሩ አመላክተዋል። የኢትዮጵያ መንግስት ለሰላም የሚያሳየውን ቁርጠኝነት ከግምት ውስጥ ያላስገባው የኮሚሽኑ የውሳኔ ሀሳብ ፖለቲካዊ ተልዕኮ ያነገበ መሆኑን ሚኒስቴሩ ባወጣው መግለጫ አስታውቋል። ኮሚሽኑ ለፖለቲካዊ ጫና ሰብአዊ መብቶችን በማስጠበቅ የራሱን ተልዕኮ ለማስፈጸም በመንቀሳቀሱ ከኢትዮጵያ መንግስት ጋር ያለውን ትብብር እየዘጋ መሆኑንም ተገልጸዋል። በትግራይ የተፈጠረውን ግጭት ተከትሎ የኢትዮጵያ ሰብአዊ መብት ኮሚሽን እና የተባበሩት መንግስታት የሰብአዊ መብት ኮሚሽን በጋራ ጥናት አድርገው በትግራይ የተፈጸመው የሰው ዘር የማጥፋት ተግባር እንዳልተፈጸመ አረጋግጠው በጦርነቱ በተሳተፉ አካላት በሙሉ የዜጎች የሰብአዊ መብት መጣሳቸውን ማረጋገጣቸው ይታወሳል። ዘገባው የዋልታ ነው። ጀግናው መከላከያ ሰራዊታችን የአሸባሪው የህወሓትን ታጣቂዎች በሚገባቸው ቋንቋ እያናገራቸው ይገኛል ተባለ። በተለያዩ አቅጣጫዎች መጠነ ሰፊ ወረራን በመፈጸም የሰላም አማራጮችን የዘጋው የወንበዴዎች ስብስብ አሁን ላይ ራሱን በለኮሰው እሳት ክፉኛ እየተለበለበ ይገኛል። በዳግሮ ዋልና ሐዋዝና ቡያ ብሎም በማይጠብሪ እንደረመጥ አቅጣጫ ጠላትን ድባቅ እየመታ የሚገኘው ሰራዊታችን የተሰነዘረበትን ጦርነት በከፍተኛ ድል እየመከተው ይገኛል። አሸባሪውን ኃይል በመቅጣት ላይ የሚገኘው ጀግና ሰራዊታችን በከፍተኛ የሀገር ፍቅር ወኔ ከእኔ በላይ ተዋጊ ላሳር የሚለውን እብሪተኛ ኃይል አይቀጡ ቅጣትን እየቀጣው ነው። በተፈጥሯዊና በሰው ሰራሽ መሰናክሎች መሃል ሀገራዊ ተልዕኮውን እየተወጣ የሚገኘው ሰራዊታችን ስለ ሀገሩና ስለ ሕዝቡ ህልውና ሲል ከመሰናክሎቹ በላይ ከፍ ብሎ ሀገር አፈርሳለሁ ሕዝብንም አንበረክካለሁ ባዩን አሸባሪን ህወሓት እየደመሰሰው ይገኛል። ታላቁ የህዳሴ ግድብ ፕሮጀክታችን ለማጠናቀቅ ተጨማሪ 60 ቢሊዮን ብር እንደሚያስፈልግ ተገለጸ። ታላቁ የኢትዮጵያ ህዳሴ ግድብ ፕሮጀክት ለማጠናቀቅ ተጨማሪ 60 ቢሊዮን ብር እንደሚያስፈልግ የፕሮጀክቱ ዋና ስራ አስኪያጅ ክፍሌ ሆሮ ገለጹ። የታላቁ ህዳሴ ግድብ ግንባታ ህዝባዊ ተሳትፎ አስተባባሪ ብሔራዊ ምክር ቤት 14ኛ መደበኛ ጉባኤ እያካሄደ ሲሆን በጉባኤው ላይ ተገኝተው የፕሮጀክቱን አፈጻጸም ያቀረቡት የፕሮጀክቱ ዋና ስራ አስኪያጅ ክፍሌ ሆሮ የፕሮጀክቱ አጠቃላይ አፈጻጸም 88% መድረሱን ጠቅሰው ፕሮጀክቱን ሙሉ በሙሉ ለማጠናቀቅ ተጨማሪ 60 ቢሊዮን ብር እንደሚያስፈልግ ገልጸዋል። የህዳሴ ግድብ በሁለት ዩኒት ኃይል ማመንጨት መቻሉና የግድቡ ሶስተኛ ዙር የውሃ ሙሌት የ2014 ወሳኝ ክንውኖች መሆናቸውን አስታውቋል። እየታየ ላለው ህዝባዊ ተሳትፎ ምክር ቤቱ ጉልህ ድርሻ እንዳለው ገልጸው ተሳትፎ ሊጠናከር እንደሚገባም ጠቁመዋል። ፕሮጀክቱን በ70 ቢሊዮን ብር ለማጠናቀቅ ታቅዶ የተጀመረ ቢሆንም በተለያዩ ምክንያቶች እስከ ሐምሌ 2014 ብቻ ያወጣው ገንዘብ 172 ቢሊዮን ብር መድረሱን ማሳወቃቸውን ኢቲቪ ዘግቧል። የታላቁ ህዳሴ ግድብ ግንባታ ህዝባዊ ተሳትፎ አስተባባሪ ብሔራዊ ምክር ቤት ጽሕፈት ቤት ምክትል ዋና ዳይሬክተር ፍቅርተ ታምር በ2014 ብቻ በተለያዩ ገቢ ማሰባሰቢያዎች 1.2 ቢሊዮን ብር ከህብረተሰቡ መሰብሰቡንም ጠቅሰዋል። በመጨረሻም ኦነግ ሸኔ በአርጃ ዴዴሳ ስኳር ፋብሪካ ላይ ጥቃት ማድረሱ ተነገረ። በህዝብ ተወካዮች ምክር ቤት በአሸባሪነት የተፈረጀውና መንግስት ሸኔ እያለ የሚጠራው ታጣቂ ቡድን ነሐሴ 24 ቀን 2014 ዓ.ም በአርጆ ዴዴሳ ስኳር ፋብሪካ ጥቃት መፈጸሙ ተሰማ። ራሱን የኦሮሞ ነጻነት ሰራዊት ብሎ የሚጠራው ቡድን በምስራቅ ወለጋ ዞን የሚገኘውን ፋብሪካ ለሰዓታት ተቆጣጥሮ ከቆየ በኋላ ንብረት ማውደሙንና ዘረፋ መፈጸሙን የስኳር ኮርፖሬሽኑ የህዝብ ግንኙነትና ተሳትፎ ዋና ክፍል ኃላፊ ረታ ደመቀ ተናግረዋል ሲል ቢቢሲ አማርኛ ዘግበዋል። ታጣቂ ቡድን ስድስት የአርጆ ደዴሳ ተሽከርካሪዎችን ጨምሮ ሌሎች ተሽከርካሪዎችን ያቃጠለ ሲሆን የሰራተኞችን ሞባይልና ጫማ እንዲሁም ቁጥራቸው የማይታወቅ የድርጅቱን ላፕቶፖችና ዴስክቶፖች ኮምፒውተሮች ዘርፏል ነው የተባለው። የቡድኑ ቃል አቀባይ ኦዳ ተርቢ በትዊተር ገጻቸው የኦሮሞ ነጻነት ሰራዊት አባላት በስኳር ፋብሪካው እርምጃ መውሰዳቸውን ተከትለው በቅጥር ግቢ ውስጥ የነበሩ የመንግስት ኃይሎች አካባቢውን ጥለው ወደ ደቡብ ሸሽተዋል ሲሉም አስታውቆ ነበር። ለዛሬ የነበሩን ዕለታዊ መረጃዎች እነኚህ ይመስሉ ነበረ። በሌላ ተመሳሳይ መረጃዎች እስከምንገናኝ እግዚአብሔር አምላክ ሀገራችን ኢትዮጵያን ሰላም ያርግልን። መልካም ዕለትን ተመኘን።